ምስራቅ ኢትዮጵያ በሶማሌ ክልል ውስጥ የሚገኘው የዶሎ መግቢያ በር በየቀኑ ድንበር አቋርጠው የሚመጡ ስደተኞችን ይቀበላል። በሀገራቸው ተስፋ ያጡ ሕፃናት፣ ወጣቶች፣ ወላጆች እንዲሁም አዛውንት ቤት ንብረታቸውን ጥለው ከሚወዱት ሀገራቸውና ከሞቀ ቤታቸው ወጥተው ሰላማዊ ሕይወት ፍለጋ ወደ ኢትዮጵያ ይፈልሳሉ። በሌሎቹም የኢትዮጵያ ድንበሮች ይህን ክስተት ማየት የተለመደ ነው። በተለያዩ ምክንያቶች በሀገራቸው መኖር ያልቻሉ በርካቶች የተፈጠሩበትን ምድር ለቀው ድንበር አቋርጠው ወደዚህ ይመጣሉ። አብዛኞቹ ደግሞ ከአጎራባች ሀገራት በተለይም ከሶማሊያ፣ ከኤርትራና ከደቡብ ሱዳን የሚመጡ ናቸው።
I'm sitting alone over here, got my eyes full of tears, lost my job, no career, so confused that I fear that the world will remember me. I am a refugee, somebody help me please, ease the pain. It's my scream, it's my scream. Somebody help me please.
ኤርትራ ከ23 ዓመት በፊት ከኢትዮጵያ ስትገነጠል ለሕዝቦቿ ሰላም፣ ልማትና ዲሞክራሲ እንደምታመጣ ይገመት ነበር። ከ30 ዓመት በላይ የታገሉት ዜጎቿም የዘወትር ምኞታቸው የነበረው ነጻነት ወደ ተሟላ ብልጽግና እንደሚመራቸው አልተጠራጠሩም። እናም በዚህ ስሜት ነበር ያችን አዲስ ሀገር የፈጠሯት።
ንሕና ዝተቓለስናዮ ወይ ከዓ ንሕና ዝተወለድናሉ ዓዲ ንግፍዐኛታትን ንሓያላትን ንውልቀ ሰባትን ስለ ዝኾነት፣ ንኽንነብረላ እውን ሰላም ስለ ዘይብላ፣ ፍትሒ ስለ ዘይብላ፣ ዲሞክራሲ ስለ ዘይብላ፣ ከም ድሌትና ክንንቀሳቐስ ስለ ዘይንኽእል፣ ከም ድሌትና ክንዛረብ ስለ ዘይንኽእል፣ እንተተዛሪብካ ከዓ ብቐትሪ ዘይኮነ ብጸልማት ተሓኒቕካ ሰብ ኣብ ዘይፈልጦ ቦታ ስለ ትኣቱ፣ ናብ ስደት ክንመርሕ ዝገደደና ጉዳይ እዚ እዩ ማለት እዩ።
ዓው ኢልካ ናይ ምዝራብ መሰል የለን። ሓርነት ዝበሃል ቶታሊ የለን። ምኽንያቱ እንተ ደኣ ሓርነት ኣሎ ኮይኑ ምርጫ ክካየድ እዩ። ዲሞክራሲያዊት ሃገር ኮይና ኣላ ማለት እዩ ኦልሬዲ። ሓርነት ስለ ዘየለ እስኻ ድሌትካ መሰልካ ናይ ምግላጽ ነገር የለን። ሓውኻ ካብዚኣ ጎድንኻ መንጢሎም ወሲዶሞ ከለዉ ናበይ ትወስዶ ኣለኹም ኢልካ ከማን ኣይትዛረብን ኢኻ።
ገደብ ዘይብሉ ማእሰርቲ፣ ገደብ ዘይብሉ መቕጻዕቲ፣ ብዘይረአ ነገራት ማለት እዩ። ሓደ ሙሉእ መሰል፣ ሙሉእ ስልጣን ዝተዋህቦም እዞም ሃገራዊ ድሕነት ኣለዉ። እዚኦም እንተሒዞምኻ ብውልቂ ማለት እዩ፣ ሓደ እንድሕር ሒዝካ ባዕሉ ክሳብ ዘውፃእካ ምንም ንዑ ዝሓቶ የለን፣ ብዛዕባኻ ድሕተት የለን፣ እንደገና ቤተሰብካ ኣይበፅሓካን።
ኣብዚ ዘሎ መንእሰይ ብትምህርቲ ክምሃር ይግብኦ፣ ብስራሕ፣ ናይ ስራሕ ዕድል ኣብ ዝለዓለ ዕድል ተኸፊትሉ ክሰርሕ ይግብኦ። ብሓፈሽኡ ኣፍራይ ዝኾነ ዜጋ እዩ ኣብዚ ዘሎ። እዚ ኣፍራይ ዝኾነ ዜጋ ግን ክፈሪ ዘይኮነስ ክባድም እዩ ገይርዎ ዘሎ እቲ ስርዓት ማለት እዩ።
ማንኛውም ሃገራት ሃገራዊ ኣገልግሎት ወይ ከዓ ናሽናል ሰርቪስ ዝበሃል ኣሎ። እዚ ከዓ ሊሚትድ ኣሎ። እሱ ከዓ ካብ ዓመትን 6 ወርሕን ክሳብ 2 ዓመት እዩ። ካብዚ ኪኖ ዝሓለፈ ግን ዓመፅ እዩ ወይ ከዓ ኣስገዳድ እዩ። እቲ ዝፈለጠ ሰብ ነዚ ዝተረድኦ ዝመረሮ ብሙሉእ መንእሰይ ስለ ዝኾነ እቲ መንእሰይ ብዋሕዚ ክወፅእ ዝኸኣለሉ መገዲ እዚ እዩ።
ውሉድ ዓዲ 10 ብ10 እዮም፣ ዓዲ ሓሙሽተ ብሓሙሽተ እዮም፣ ዓዲ ክልተ ብክልተ እዮም። በረኻ ሰፊሮም፣ ኣረጋውያን ዝጥውሮም ስኢኖም፣ ግራውቶም ዝሓርሶ ስኢኑ፣ ናይ ብሓቂ ህዝቢ ብመሬት ይኹን ሰብ ጸጋ ነይሮም፣ ግን ብሰሪ ስርዓት ጸግኡ ረጊፉ ኣብ ጸገምን ኣብ ሽግርን ኣብ ኣደራዕን እዩ ዝርከብ ዘሎ።
ኤርትራ በዚህ መልኩ የዜጎቿን ህልም አጨለመች፣ የወጣቶቿን ራዕይ አመከነች።
እነዛ ለነጻነት የተፋለሙት ህዝቦች ወደር በሌለው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጭቆና ስር ወደቁ።
አብዛኛው ቤተሰብ ያው ልክ ታገል ህዝብ ነው። ህዝቡ ቤተሰብ አጥቷል፣ ብዙ ቤተሰብ አልቋል። ግን ከ30 ዓመት ከ25 ዓመት እንደዚህ የሆነው ህዝብ ስታገኘው የሚሰማ ነገር አለ። ቤተሰብ እንደ ቤተሰብ አራት ስድስት ልጅ ይዛ በጥይት ስትመታ ቦርደር ላይ ቤቷ ዘግታ ስትመጣ እናት። ስለዚህ የሆነ ውስጥ ያው ትደማለህ እንደ ሰው።
ሕጂ ኣብ ኤርትራ ዘሎ ግፍዒስ ገሊጽካ ኣይውዳእን እዩ። ኣነ እውን ገሊጸ ክውዳእ ኣይክእልን እየ። ኣነ ከም ጓል ኣንስተይቲ ንባዕለይ ጓል 12 ዓመት ከለኹ ንሳሕል ከይደ እየ፣ ተጋዳሊት እየ። ቃልሲ እውን ብተዘካእለኒ መሰረት ተቓሊሰ እየ። ብኻ እንታይ ክገብር እየ ተቓሊሰ? ተቓሊሰ እንተዘይኮን ምሓሸኒ ነይሩ ዝብል ኣብ ደረጃ በጺሐ። ካልኣይ ግዜ ኸኣ ተጣዒሰ። እባ፣ ኣነስ ግዲ ወሊደ፣ እዞም ብጾተይ ኣብ ትሕቲ መሬት ተቐቢሮም ዝተረፉ ከለዉስ ኣነስ ከምዚ ኢለ ክዛረብ ናተይሲ ዓዘራ እዩ ኢለ ኸኣ ንነብሰይ ባዕለይ የጣዓሱ።
ከዚህ የጭቆናና የአፈና ህይወት ለመላቀቅም ያላቸው ብቸኛው አማራጭ ስደት ሆነ። ሁሉም የስደትን አስከፊነት ጠንቅቀው ያውቁታል። ሆኖም በሀገራቸው ካለው አሰቃቂ ሁኔታ አይብስም ብለው ከእናት ምድራቸው ወጥተው በየአቅጣጫው ይበተናሉ።
ስደት ደይፈቱ ህዝቢ እዩ ናብ ስደት ዘምርሕ ዘሎ። ተረዲእካ ኣሎ? ሕጂ ብጣዕሚ እዩ እቲ ነገር ሕማቕ ዝስማዓኒ። ከምዚ ኢልና ክንበታተን ኣብ ኣእምሮና ኣይነበረን። ኣነ ብጠቕላላ ካብ ኤርትራ፣ ካብ ኣስመራ፣ ካብታ ማርሻ ፔዲቲኣ ክነቅል ኢለ ሓሲበ ኣይፈልጥን። ካብታ ኣነ ዝተወለድኩላን ዝዓበኹላን ሃገር ክወጽእ ኢለ ሓሲበ ኣይፈልጥን። ከማይ ከኣ እቶም ካልኦት መንእሰያት ማለት እዩ።
በአሁኑ ጊዜ ከ161 ሺህ በላይ የኤርትራ ስደተኞች በኢትዮጵያ የሚኖሩ ሲሆን፣ በሰሜንና በሰሜን ምስራቅ ኢትዮጵያ በተቋቋሙ ስድስት የመጠለያ ጣቢያዎች ውስጥ ይኖራሉ።
In the case of Eritrea, we continue to receive, I would say, numbers that are somewhat have become regular. We receive on average 3,000 refugees a month. The Eritrean refugee population, I think that is its marked characteristic, unaccompanied minors, youth and adolescents.
የምስራቅ አፍሪካ ቀጠና ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና አካባቢያዊ ቀውስ ይበዛበታል። በዓለም ላይ ከፍተኛ ፖለቲካዊ አለመረጋጋት ከሚታይባቸው አካባቢዎችም አንዱ ነው። ለበርካታ ዓመታት የእርስ በርስ ግጭት የሰፈነባቸው ሀገራት ይገኙበታል። ሶማሊያ ከዚያድ ባሬ መንግስት መውደቅ በኋላ ለሁለት አስርት ዓመታት መንግስት አልባ ሆና ለእርስ በርስ ግጭት ተዳርጋለች። የአሸባሪዎች መናኸሪያም ሆናለች። በዚህ ምክንያት በርካታ ዜጎቿ ለሞትና ለስደት ተዳርጓል። በዚያች ሀገር ካለው ዘርፈ ብዙ ቀውስና ጭቆና ለመላቀቅም ብዙዎች ወደ ኢትዮጵያ ይሰደዳሉ።
አልሸባብ የሚያደርስባቸው ግድያ፣ ጭካኔ የተሞላበት እንቅስቃሴ በጣም ያሳዝናል እና ተደብድበው እጃቸው ተቆርጠው የሚመጡ አሉ። በጥይት ተመተው የተለያየ አካላቸው ጎድሎ የሚመጡ አሉ።
Aniga geesaan u imida horta markaan waddankan Itoobiya soo galay, horta waxaan imida anoo maskaxdaydu ay rogantahan soo galay. Markaan joogo 9 bilood meeshan joogo, aabay igu soo dhaceen ilmihii, ilmahaygana meel ay ku kala carareen. Ina horta laba dhimatay waan ogahay, aaboodna inuu dhintay waan ogaa. Halka iigu weynaa oon markaan halka hadda dhow waxaan kala hadlay isagoo jooga qaxootiga Xagadheer.
Ani hadda shilkan horta wuxuu igu dhacay 2007dii igu dhacay. Ayadoo markaas dee aanan dareensanayn aniga waxay igu sameynayaan iyo waxay iiga dan leeyihiin, anoon ka mid ahayn dee markaas ayada waxaan ayada dee hadda nimanka isdagaalsan yihiin waxaas aanan ka mid ahayn. Dee gaari shacab caadi aan saarnay, gaarigii oo dhan bayba i qarxiyeen.
ኣብ
Waxay noo geysteen maamada hooyaday, maamadii la shaqaysan jirtay oo aabbahay markuu dhintay, aniga aabbahay wuu dhintay. Markii aabbahay dhintay, gabadheedna gacan qabatay oo na soo dhaweysay oo tiri meeshan iskaga ganacso, aad ku leetay maadaama agoon carruurtii kaa noqotay, gabadhuna naafa xanuunsanayso, waxaad sameysaa meeshan ku ganacso. Way dileen, saddex jeer ay usoo direen fariin, maxay ahayd, maaj.
በምስራቅ ኢትዮጵያ የሚገኙ የመጠለያ ጣቢያዎች የሶማሊያ ስደተኞችን ሲያስተናግዱ ኖረዋል። ከ1980ዎቹ እስከ 1990ዎቹ በነበሩት ጊዜያት ብቻ እስከ 650 ሺህ ስደተኞች ለረዥም ጊዜ በእነዚህ መጠለያ ጣቢያዎች ይኖሩ ነበር። አሁንም ግን አልሸባብ በሚፈጽምባቸው የተለያዩ ጥቃቶችና መሰል ችግሮች ምክንያት ከሶማሊያ የሚሰደዱ ዜጎች ቁጥር እየተበራከተ በመምጣቱ የኢትዮጵያ መንግስት በሶማሌ ክልል ስምንት ካምፖችን አቋቁሟል። በእነዚህ ካምፖች ውስጥ በድምሩ ከ254 ሺህ በላይ ስደተኞች ይኖራሉ።
Haa, dhibaato badan oo dad oo islaan oo alxamdulillahi yoo gooriyeen badan aragnay. Yaa aragnay oo Ilaahay mahadle dhibaato yoo geysiyeen badan aragnay. Markuun dhibaatadaas uuna aragnay oo alxamdulilaahi arrada meelisuru luwaay waddankii waxa qobsadeen. Alxamdulilaahi ummataan markaasaa qaxday, Etoobiyaan qaxday. Mati un Etoobiya han qaxanay, Etoobiya madi una fakarnay Etoobiya iyo Kenya aysin roon madaan arni. Etoobiya din roon Etoobiyan qaxneen ha arni Soomaaliya Etoobiya afkaa saartay.
Waxaan dareemaa waxay dhibka ii geysteen habeen kasta hurdada markaan joogo ilaa xilliga la joogo markaan i soo xasuusto waa naxaani, waayo hooyo ilmaheedii weysay dhibaatadii ii geystay. Hadda markaan xitaa dhalooyinka ka fiirsado ani caloosha ay rogmanaysa. Soomaaliya dambana rajo igama qabto inaan aado xitaa. Ani hadda keligeesaan hadda nugu noolahay maadaama waddan nabadgelyaa joogo oo nabadgelyada la qaabilay. Haddana hooyo cidlo waan dareemaa, habeen walba cidlo waan dareemaa maadaama nabadgelyadeeda hadda la hayo. Laakiinse hooyo cidlo joogta, awlaad haysanin, aabba la joogin, ehelana dee inta qaxootiga unbaa ehele iyo aan ku tiirsana ma ogiye, cidlo waa dareemaa.
በአፍሪካ ለረዥም ጊዜ ከተካሄዱት የእርስ በርስ ግጭቶች መካከል በዋናነት የሱዳኑ ይጠቀሳል። በአህጉሩ በቆዳ ስፋት ትልቋ በሆነችው ሱዳን ውስጥ በደቡቡና በሰሜኑ መካከል ለረዥም ጊዜ የዘለቀ ደም አፋሳሽ ትግል ተካሂዷል። ግጭቱ ለሺዎች መሞትና ለሚሊዮኖች መሰደድ ምክንያት ሆኗል።
In the case of South Sudan, we've had successive waves of refugees. They came to Ethiopia, they enjoyed asylum, and they were repatriated.
I have been here since 1987. And when I came to Itang because of the war which was broken out between Northern Sudan and the Southern Sudan. I returned back when the peace agreement was signed in Kenya.
አዲሲቱ ሀገር ደቡብ ሱዳን ከረዥሙ ጦርነት በኋላ ነጻነቷን ብታገኝም ዜጎቿ የተመኙትን ሰላም ማምጣት አልቻለችም። ሀገሪቱ ገና በውል ሳትረጋጋና እግር ሳትተክል ወደ ለየለት የእርስ በርስ ጦርነት ገባች። ዜጎቿም ዳግም ለሞትና ለስደት ተዳረጉ።
Before this independence of South Sudan, we had been in war for 21 years as a civil war between North and South. And now also it is similar with what was happened during that time.
The war which has been broken out between government forces and the rebel forces has been killing a number of people. Like this small children was captured and they put them into the houses and burned the house.
People are dying always. For example, in this camp now, there was many children. They become orphan due to this conflict that happened. And there is separated children. The children separate from their family and they are living together with their relative.
ከዛሬ 3 ዓመት በፊት በዚያች ሀገር ጦርነት ሲቀሰቀስ ከ1.5 ሚሊዮን በላይ ሕዝብ ከመኖሪያው ሲፈናቀል ከ600 ሺህ በላይ የሚሆኑት ደግሞ ወደ አጎራባች ሀገራት ተሰዷል። 230 ሺህ የሚሆኑት ወደ ኢትዮጵያ መጥቷል። በአሁኑ ጊዜ በምዕራብ ኢትዮጵያ በሚገኙ ስድስት የመጠለያ ጣቢያዎች ከ273 ሺህ በላይ ደቡብ ሱዳናውያን ይኖራሉ።
ኢትዮጵያ ስደተኞችን የመቀበል ታሪኳ ከሰባተኛው ክፍለ ዘመን ይጀምራል። ያኔ የጀመረው የኢትዮጵያ የስደተኞች አቀባበል ታሪክ ከዛ በኋላ ባሉት ዘመናትም ቀጥሏል። ኢትዮጵያ በተለይም ከ20ኛው ክፍለ ዘመን ጀምሮ ከአፍሪካ ሀገራት በርካታ ስደተኞችን በማስጠለል ትታወቃለች።
የአፍሪካ ልጆች ለነጻነታቸው በሚያደርጉት በነበረው ትግል በኮሎኒያሊስቶች ከፍተኛ የሆነ ጫና ሲደርስባቸው ሸሽተው ወደ ኢትዮጵያ መጥተው ኢትዮጵያ ውስጥ ከፍተኛ የሆነ እገዛ ሲደረግላቸው እንደነበረ ታሪክ ያስቀምጣል።
Ethiopia has a long and well-known tradition of hosting refugees. Refugees have enjoyed peaceful asylum here for many years. The government of Ethiopia and the people of Ethiopia continue to host refugees in what are presently extremely high numbers.
በአሁኑ ጊዜ ደግሞ ሀገሪቱ በ24 የመጠለያ ጣቢያዎች በርካታ ስደተኞችን በማስተናገድ ላይ ትገኛለች። በሁሉም አቅጣጫ ድንበሯን ከፍታ የጎረቤቶቿን ዜጎች በእንክብካቤ ትቀበላቸዋለች።
ኤርትራዊ ክመጽእ ከሎ ሳርፕራይዝ እዩ እቲ ኣቀባብላ። ከምቲ ኣቐዲመ ዝገለጽኩልካ፣ ኣብ ኣእምሮና ዝነበረን ህዝቢ ኢትዮጵያ ዝተቐበለናን ኣቀባብላ ኣዝዩ ምድርን ሰማይን እዩ። ገና ካብ ዶብ ክቕበሉኻ ከለዉ ከምዚ ዓይነት ኣቀባብላ ርእየ ኣይፈልጥን እየ።
ኣብዚ ክትመጽእ ከለኻ ከምዚ ክጽበየካ ኣይትመጽእን ኢኻ። ኣብኡ ዝውረ ጽቡቕ ኣይኮነን። ኣብዚ ጥዕመካ ኣይኮንካን ትመጽእ። ግን ካብቲ ተጸበኻዮ ንላዕሊ ኢኻ ትረክብ ኣብዚ።
Ethiopia nabadgelyo qaaban hundurni. Anti aradaas unrooni muhunduraano. Ante kabasadaasa ooka kadhamadaasana ooka lisin diley, amba bari lisin dile, amba geeku saasa lahayn.
እዋ፣ ናይ መወዳእታ ጽቡቕ። ገሊኦም እንጀራ ሃቡና፣ ገሊኦም ማይ የስትዩና። በቃ ብጽቡቕ ተቐቢሎምና። ከምኡ ኣይተጸበናዮም። ተደኒቐ። ኣነ ከምዚ ትመስሉኒ ኢኹም ነይርኩም።
I thank Ethiopia very much because they received me in a good manner. I have got a medication, I have got all shelters, I have got my food. Ethiopia is like my father.
ስደተኞቹ በሀገራቸው ይደርስባቸው የነበረውን አበሳ ከኋላ ትተው የኢትዮጵያ ድንበር ላይ ሲደርሱ የተመኙትን የሰላም አየር መተንፈስ ይጀምራሉ። እዚህ እስኪደርሱ ድረስ ያለው ፈተና ግን በቀላሉ የሚገለጽ አይደለም።
ትልቁ ፈተና ግን የቤተሰብ መበተን ነው። በአብዛኛው ጊዜ አንድ ሙሉ ቤተሰብ አይመጣም። ከአንድ ቤተሰብ ውስጥ ሶስትና አራት ሰው የሄደበት የማይታወቅና የገባበት የማይታወቅ፣ በአብዛኛው ጊዜ ሲመጡ የመጀመሪያ ደረጃ ምዝገባ ስናደርግ የቤተሰብ አባላት ኋላ መቅረታቸውን ይገልጹልናል።
People may disperse in the forest. For example, myself, I have lost three people. My sister husband was being killed. My two sisters, I don't know their place up to now. They disappear from me on our way to come to Ethiopia.
በጣም ብዙ ነገር ነው የሚገጥማቸው። የሚመቱ አሉ፣ በጥይት የሚመቱ ሰዎች አሉ። ተመተው ገደል ገብተው የሚመጡ ሰዎች አሉ። ጥይት በእንትን ገብተው የሚመጡ ሰዎች አሉ። ኢመርጀንሲ ወዲያው የምንልካቸው መከላከያም የሚያክማቸው ሰዎች አሉ። ሲመጡ ደግሞ ያው በተለይ ክረምት ሲሆን ጎርፍ አለ፣ እባቦች አሉ፣ በእባብ የሚነከሱ ሰዎች አሉ።
ሕሱሙ ሓሙሽተ መዓልቲ መንገዲ ደኣ እሞ ሙሉእ ለይቲ ንጓዓዝ፣ ቀትሪ ድማ ደቂስና ንውዕል ብገለ በዓቲ።
ውሕጅ እውን በለሳ መሊኡ ጸኒሑኒ። ባይዘወይ ሳልሳይ ርእሰይ እየ ሰጊረ። ካብ ንሶም ዝሕዙንስ ዋላ ውሕጅ ውሰደኒ ኢለ እየ። ጸልማት እዩ፣ ክውስኾ ክእል ውሕጅ ኣይትሪኦን ኢኻ፣ ጸድፊ ክጸንሕ ክእል ገለ። በቃ ጋድ ብለስ ሚ ኣብኡ ከለኹ ብሓይሊ ፈጣሪ በቃ ሰጊርና ብሰላም ኣትየ ማለት እዩ።
ኣብ ዓዲ ዃላ 17 ተምሃሮ ክሰግሩ ብራማ ተታሒዞም ህዝቢ ኣኪብካ ኣብ ማእኸል ዕዳጋ ብምሉኦም ተረሺኖም።
ኣደይ ነጆ ክትመጽእ ተድሕረይ ተታሒዛ ኣብ እስር ቤት እያ ዘላ፣ ንሳን ወዳን ማለት እዩ። ክሳብ ሕጂ ህላውነታ ኣይፈልጥን እየ። ከም ተኣሰረት ጥራይ ካብ ኤርትራ ዝመጹ ሰባት እዮም ዝነግሩኒ። ማለት ብርግጽ ኣይኣተኽዎን እቲ እስር ቤት። ከይኣተኹ ከለኹ እየ መፅየ።
ግን በቃ በቲ እዝነይ ዝሰምዖ ኣብ ጸልማት ህይወት ከም ዝነብሩ፣ ብዙሕ ግፍዒ ከም ዘሕልፉ።
Can you see strength in my eyes? I used to sleep through the night. Then horror came, there were no lights, no sirens, just guns. It was violent and we had to run or die. I'm running. I'm running.
በተለያዩ ምክንያቶች በዓለም ዙሪያ በርካቶች ቤት ንብረታቸውን ጥለው ይሰደዳሉ። በአሁኑ ጊዜ ያለው የዓለም የስደተኞች ብዛት 65.3 ሚሊዮን ደርሷል። በኢትዮጵያ ብቻ በአሁኑ ጊዜ ከ750 ሺህ በላይ ስደተኞች ይኖራሉ።
We have a wide range of donors who are very supportive and who have traditionally provided us with the resources to address the refugees' most basic needs. We do this, of course, with the government. We do this with sister UN agencies, and we work very closely with a number of international and national NGOs who we call our partners.
ትልቁ አገልግሎት የጤና አገልግሎት ነው። በየካምፑ ትላልቅ ሰፋፊ የጤና ጣቢያዎችን ገንብተን የጤና አገልግሎቶችን በዶክተር የሚመራ የጤና ጣቢያ አገልግሎት እንሰጣለን።
እዛ አጋጥሟቸው የሚመጣ በጣም ብዙ ችግሮች አሉ። እስር ቤትም እዛ በነበሩበትም ጊዜ በአብዛኛው እንዲያውም በእስርና በመንገድ ድንበር በሚሻገሩበት ጊዜ በሚያጋጥሟቸው ችግር ነው። ይሄ ስትረስ ውስጥም የሚገቡት ዲፕሬሽኑ ምናምን የሚመጣው ከዛ ጋር በተገናኘ ነው። እዛ አካባቢ የነበረውን ችግር ቶርቸሩንም ይሁን የመደፈሩንም አደጋውንም ይሁን እዚህ ከመጡ በኋላ ሪ-ኤክስፒሪየንስ ያደርጉታል። አሁን እየሆነ እንደሆነ ሆኖ ይሰማቸዋል። በጣም ፎከስ ተሰጥቶት ነው እየተሰራ ያለው። እኛም ሳይካትሪስት አለን ራሱን የቻለ እና በጣም ጥረት ምናምን የሚጠይቅ ነገር ነው። በጣም ብዙ ደረጃ ደርሰው ስለሚመጡ ማለት ነው።
አሁን እዚህ አካባቢ ያለው ወደ 42 ሺህ አካባቢ ስደተኛ ነው። በፐርሰንት ብናስቀምጥ ወደ 10% አካባቢ የሚደርሱት አካል ጉዳተኞች አሉ። በጥይት የተመቱ እንትኖች አሉ። ሰውነታቸው ውስጥ ጥይት ያለ ሁሌ የሚጠዘጥዛቸው ፔሸንቶች አሉ። እነሱን እዚህ ከመጡ በኋላ ሊንኬጅ ያደርጋሉ። ለምሳሌ አዳልት ሆኖ በጥይት የተመቱ ሰዎች አሉ። ፊዚዮቴራፒ እንዲሰራላቸው እዚህ ሆስፒታል ውስጥ አለ። ሁሉም ማቴሪያል የሚያስፈልጉ ለፊዚዮቴራፒ እና ወደ አካላቸው ለመመለስ የሚያስፈልጉ ብቁ እንትኖች እዚሁ ሆስፒታል ውስጥ ይገኛል።
Kolley aniga haddaba waqtigan la joogo waan ciyaaraa oo dee qofka bini'aadamka rajadiisa asaga unbay ku xiranta, asaga unbaa hoos isu dhigi karo, haddana asaga unbaa kor isu qaadi karo. Aniga semberi horta hadda waxaan ahay nin sports ah. Waxaan jeclaa inaan dheelo footballka, volleyballka, kulli waan dheeli jiray.
ትምህርት ትልቁ እንግዲህ አንድ ትኩረት ሰጥተን የምንሰራበት አገልግሎት ነው። ህጻናቶች፣ አብዛኞቹ የስደተኛ ህጻናቶች ትምህርት እንዲያገኙ ከፍተኛ የሆነ ጥረት እናደርጋለን። ስለዚህ በካምፕ ደረጃ ከመጀመሪያ ደረጃ፣ ከቅድመ መጀመሪያ እንደውም ከዛ የመጀመሪያ ደረጃ ከዛ እስከ ሃይ ስኩል የሚደርስ የትምህርት አገልግሎት እንሰጣለን። ሁለተኛ ደረጃ ትምህርት ካጠናቀቁ በኋላ ጥሩ ውጤት ያላቸው ተማሪዎች መንግስታችን ባወጣው ፖሊሲ መሰረት ሰፊ የሆነ ስኮላርሺፕ፣ የትምህርት ስኮላርሺፕ በሀገራችን በሚገኙ ኮሌጆቻችን እንሰጣለን።
Ilaahay farsoomale shabahayan aradaasoo walbarasho ma jarna. Alxamdulilah, awlaadan hata joornaalka akriyo hayan, joornaalka walay meelka qoran kulli akriyo hayan awlaadan hata. Alxamdulilah, Ilaahay aan ka mahadin. Iskoolada Ethiopia iyo arday maalimiinta nisheeni maalimiin oo na anfaceen na hagadan awlaadan qaa wal barta hata magaan koy Soomaali ka nagadaan hata milihin una si Ethiopia koyna anor.
ህዝቢ ኤርትራ ብጣዕሚ ትምህርቲ ጸሚእዎ እዩ ነይሩ፣ መናእሰይ ኤርትራ።
ኣብዚ ምስ መጻና ግን ካብ ቀዳማይ ክፍሊ ክሳብ ራብዓይ ዓመት ዩኒቨርሲቲ በብዝደለኻዮ ቋንቋ፣ በብደስ ብዝብለካ ቋንቋ ተማሂሮም ዓይኒ ዝኸፈቱ ደቅና ኣለዉ።
በአብዛኛው የሚሰጡ የትምህርት አገልግሎቶች ከፕሪ ስኩል ጀምሮ ነው። የከፍተኛ ተቋማት ትምህርት እድልም አለ። ከተለያዩ ድርጅቶች ጋር በጋራ በመስራት እስከ ከፍተኛ ትምህርት እድል እንዲያገኙ ይደረጋል።
When I come from South Sudan, maybe I don't know the things. I was not educated well. But because I come to Ethiopia, I get this chance. I know how to speak in English. I know how to make a good cooperation with another people. So when I will go back to South Sudan, I will be someone, or I will be a man who is educated.
የተባበሩት መንግስታት በዚህ ዓመት ያወጣው መረጃ እንደሚያሳየው አሁን በዓለም ላይ ካሉት ስደተኞች ውስጥ 51% የሚሆኑት ሕፃናት ናቸው። በኢትዮጵያም እንዲሁ በርካታ ወላጅ አልባ ወይም አሳዳጊ የሌላቸው ስደተኛ ሕፃናት አሉ። በተለይ ይህ ችግር ኤርትራውያን በሚገኙባቸው የመጠለያ ጣቢያዎች ውስጥ በስፋት ይስተዋላል።
The causes vary from person to person. What is important is that they fall within the refugee definition. So if you ask me why are the children fleeing, many of them are coming here for safety, for security, for what they consider to be an environment that allows them to enjoy their basic human rights.
በኤርትራ ያለው የማህበረሰብ ጥንካሬ በጣም የላላ መሆኑን ነው የምታየው። የቤተሰብ አያያዝ የላላ መሆኑን ታያለህ። ምንም እውቀት የሌለው፣ ምንም ስለ መንገድ፣ ስለ ሌላ ሀገር ምንም ስሜት የሌለው ወሰን አቋርጦ ወደዚህ ሲመጣ ያለ ምንም ቤተሰብ፣ ያለ ምንም አጋዥ የሚያመለክተው ይሄ ነው።
ከጠቅላላው ስደተኞች ውስጥ 15% የሚሆኑት ለብቻቸው የተሰደዱ ሕፃናት ሲሆኑ፣ የኢትዮጵያ መንግስት ከተለያዩ ግብረሰናይ ድርጅቶች ጋር በመተባበር ለሕፃናቱ የተለየ አገልግሎትና እንክብካቤ ያደርግላቸዋል።
ልጆቹ ከቤተሰባቸው ተለይተው ስለመጡ የመዝናናትና እነሱን እዚህ ቆይታቸው ተዝናንተው ሌላ ነገር እንዳያስቡ ለማድረግ የስፖርት አስተማሪ አለን። አውትዶር ከቤት ውጭ የሆኑ ጨዋታዎችን እሱን ያዘጋጃል ማለት ነው። እግር ኳስ፣ ቅርጫት ኳስ አሉን እና በውስጥ ደግሞ ቪዲዮዎችን እናሳያቸዋለን።
ትበልዕ፣ ትሰቲ፣ ትጻወት፣ ትስሕቕ፣ ትድቅስ። ዳርጋ ገዛና ዘለና እዩ።
በጣም ያሳዝናሉ። አብዛኛው ግዜ ህፃናት እንደመሆናቸው ፍላጎታቸው ከወላጅ ነበር ሙሉ ለሙሉ ማግኘት የሚችሉ እንጂ ምንም ያክል እንኳን ብጥር የወላጆችን ያክል ልታስደስታቸው አትችልም። እና የቤተሰባቸው ናፍቆት ምናምን ስታይ ያሳዝናል።
ከመጡ በኋላ ከሳምንት በኋላ እናቴ አባቴ ናፈቅኩ ደግሞ ይላሉ። በቃ ልመለስ ነው እንደዚህ ደግሞ የሚሉ አሉ።
እቶም ምሳይ ኩዕሾ ዝፃወቱ ዝነበሩ ዝክሮም፣ ዓባየይ፣ ሓትነይ።
ቅድም ቀዳድም ወላዲትካ ኣዴኻ ትናፈቕ፣ ደሓር ከኣ ኣሕዋትካ ብስድርኦም፣ እቶም ዝዓበኻላ እታ ዓዲ እታ ገዛ ይናፍቐካ፣ እቶም ኣዕሩኽትና መሳርሕትና መማህርትና ተሪፎም ዘለዉ ንዓቶም ከኣ ናፍቖም።
ስደተኞቹ በካምፕ ውስጥ ከሚደረግላቸው ድጋፍና ከሚሰጣቸው አገልግሎት በተጨማሪ ራሳቸውም ሰርተው እንዲኖሩ በተለያዩ የገቢ ማስገኛ ስራዎች እንዲሰማሩ ይደረጋል። ለዚህም የሙያና ቴክኒክ ስልጠና ይሰጣቸዋል።
ከተባበሩት መንግስታት ከፍተኛ የስደተኞች ኮሚሽነር ጋር በመተባበር ሌሎች እንደዚህ የኑሮ ማሻሻያ ላይቭሊሁድ የምንለው እዛ ላይ የሚሰሩ ልጆችን በመጋበዝ ስደተኛው ተጨማሪ ገቢ የሚያገኝበትን ሁኔታ የተፈጠረበት ሁኔታ ነው ያለው። በየካምፑ በዚህ ዙሪያ ላይ ተሰማርተው ስደተኛው ተጨማሪ ገቢ እንዲያገኝ የሚያደርጉ ኤንጂኦዎች አሉ። ይህም ስኬታማ ነው ብለን እናስባለን።
በሚያገኙት የሙያ ስልጠናም በተለያዩ ስራዎች ተሰማርቷል። በካምፖች ውስጥ በንግድ እንቅስቃሴዎች የተሰማሩም አሉ።
ኣብ መዓስከር ካብ ዝመጽእ ኣትሒዘ ጀሚረ። ምጽእ ኢለ 2009 ወርሒ 5 ኣብዚ መዓስከር ካብ ማይ ዓይኒ ጥርናፈ መጽየ። ካብ ሽዑ ኣትሒዘ ጀሚረ። ሰላም እንድሕር ደኣ ሃልዩ፣ ሰሪሕና ክንኣትወሉ ንኽእል ባይታ ጥጡሕ እንድሕር ሃልዩ፣ ርግጸኛ ኩሉ መንእሰይ ኤርትራ ክሰርሕ ዝደሊ እዩ። ሰሪሑ ክነብር ዝኽእል ምሉእ ዓቕሚ፣ ምሉእ ክእለት ዘለዎ መንእሰይ እዩ ዘሎ ኣብዚ። ኣብዚ ሕጂ ዘለናዮ ካብቲ ዜጋ ፍልይ ዘብለና ንእሽተይ ነገር እዩ እምበር፣ ዳርጋ ማዕረ እቲ ዜጋ ክንሰርሕ ንኽእል ኢና።
ብጣዕሚ ብዝተዓጻጸፈ ሰላም ረኺበ፣ ኣብዚ ባይታ ረኺበ፣ ድሌተይ ክገብር ከም ዝኽእል፣ ኣብ መዓስከረይ ኮይነ ክነግድ ከም ዝኽእል፣ ካልእ መሰላት እውን እንድሕር ተረኺቡ ናይ ምውጻእ ዕድል እውን ከም ዘሎ ብጣዕሚ ተኸቢረስ ይነብር ኣለኹ።
ለእኔ ኢትዮጵያ ማለት ያው እቺ ናት ብለህ መወሰን አትችልም። ሁሉ ነው ለእኔ ማለት ነው። ሁሉም በሀገራችን ያላገኘነው መብትና የሰው አክብሮት ያላ እዚህ አሁን እኔ በግልጽ አይቻ ብዙ ነገሮች የተማርኩት ነገሮችም አሉ ማለት ነው እዚህ ከመጣሁ። ስለዚህ ያው እንደ ስደተኛ ሳይሆን የምንቆጠረው እኛ ልክ እንደ የሀገር ተወላጅ ነው።
ኢትዮጵያ ስደተኞችን በሁለት መንገድ ነው የምታስተናግደው። አንደኛውና ዋነኛው ስደተኞችን በካምፕ ውስጥ በማኖር የሚያስፈልጋቸውን አገልግሎት በመስጠት ሲሆን፣ ሁለተኛው ደግሞ ስደተኞች ከካምፕ ውጪ በፈለጉት አካባቢ እንዲኖሩ በመፍቀድ ነው።
በተለይም ከኤርትራ ጋር ከነበረን ታሪካዊ ትስስር ምክንያት ከካምፕ ውጭ የመኖር ወይም out of camp policy የሚል በሌላው ዓለም የሌለ ነገር፣ ይህንን ፖሊሲ ከመከተል አንጻር ዘመድ ያላቸው፣ ቤተሰብ ያላቸው በከተማ በዋስትና መኖር የሚችሉበት ፖሊሲ በመጠቀም በከተማ ነፃ ሆነው ይኖራሉ።
ይህም ፖሊሲ ለሌሎችም ስደተኞች የማስፋፋት አዝማሚያዎች አሉ እና ይህን out of camp policy ሲስፋፋ የመኖሪያ ፍቃድ፣ የባንክ አካውንት ወዘተ የተለያዩ የተለያዩ benefit ኦች በመስጠት ከአካባቢው ህብረተሰብ ጋር more integrate አድርገው እንዲኖሩ የማድረግ tendency አለ።
የጎረቤት ሀገራት ዜጎች ችግር ሲገጥማቸው ወደ ተለያዩ ሀገራት እንደሚሰደዱ ግልጽ ነው። እንደዛም ሆኖ ለስደት ቀዳሚ ምርጫቸው የሚያደርጓት ኢትዮጵያን ነው። ለዚህ ደግሞ የተለያዩ ምክንያቶች አሏቸው።
Habasha in haajire. Malakunina Hajaash ya madaxweynahay asaabada nabaga maylanka gargaaray Etoobi. Unuun markii saas fikirnay, una dad culmo ee ahludiin ah wahayni, una fikirni meeli nabaga iyonay asaabadii, nabaga asaabadiis liinka gargaari. Gargaar meelahasin ku dhow aman lahayne qalbigaan sheeni saasa Etoobiya ka aadni.
We share everything. Like now we do have Nuer from Ethiopia, the same language we speak with them. We share the same culture. We share the same food. We don't have any different. This is what makes us to come to Ethiopia. It's like coming to your mother, to your father and brother and sister.
ዕቑባ ክትኮነኒ እያ ኢለ ንኢትዮጵያ ኣብ ኣእምሮይ ደምጻኽዎ ስእሊ ብቐሊሉ ናይ ሻዕብያ ስለያ ናብ ኢትዮጵያ ክኣትዉ ኣይክእሉን እዮም። ምኽንያቱ ደንበሮም ዝተሓላለወ እዩ። ናይ ሱዳን ግን ልክዕ ከም ጋሽ ባርካን ከም ሱዳንን ሓደ እዩ። ዋላ ሓንቲ ሰብ ኣቱ ይወፅእ። ናይ ኤርትራ ስለያ ኣብ ከሰላ ውዕሉ፣ ኣብ ካርቱም ውዕሉ። እዚ ብሪኦ ማንም ሰብ ዝሪኦ ሓቂ እዩ። ዛስዋይ ሕጂ ኣብ ሱዳን ዕቑባ ኣለኒ ክትብል ኣይትኽእልን ኢኻ። ብ10 ፓውንድ ናይ ሱዳን ንሓደ ሰብ ኣንጠልጢሉ ከረክቦ ክእል እዩ ናብ ሓደ ናይ ስለያ ሻዕብያ። እዚ ዝረኣናዮ ሓቂ እዩ፣ ኣብኡ ስለ ዝነበርኩ ማለት እዩ።
Many also choose Ethiopia because of Ethiopia's tradition, the fact that Ethiopia enjoys peace and relative security, and for those reasons they feel that if they cannot have their basic needs in terms of security, in terms of freedoms enjoyed in that country, then of course Ethiopia makes, I guess, the logical choice.
በዓለም ላይ ካሉት ስደተኞች 86% የሚሆኑት በታዳጊ ሀገራት ውስጥ ይኖራሉ። ኢትዮጵያም ስደተኞችን በማስተናገድ ከዓለም አምስተኛ፣ ከአፍሪካ ደግሞ ቀዳሚ ሀገር ሆናለች። ሀገሪቱ ይህን የምታደርገው ለፈረመቻቸው ዓለም አቀፍ ስምምነቶች ተገዢ ለመሆን ሲሆን፣ ከዛም በላይ ህዝባዊ መሰረት ያለው ምክንያት አላት።
የውጭ ፖሊሲያችን አንዱ መሰረት ከጎረቤቶቻችን ጋር ዘላቂ ሰላም ማስፈን ነው። አሁን ለስደተኞቻችን የምናደርገው እንክብካቤ ለቀጣይ ለዘላቂ ሰላማችን፣ ለህዝብ ለህዝብ ግንኙነታችን፣ በሪጅኑ ለሚታሰበው political integration፣ economic integration የራሱ የሆነ ትልቅ ሚና የሚጫወት እንደሆነ እኛ ግንዛቤው አለን።
የስደተኞች የወደፊት እጣ ፈንታ በሚመለከት ሶስት አይነት አማራጮች አሉ። አንደኛው ከህብረተሰቡ ጋር እንዲቀላቀሉ ማድረግ ነው። ሁለተኛው መንገድ ወደ ሶስተኛ ሀገር በመላክ በዳግመ ሰፈራ በዘላቂነት የሚኖሩበት እድል መፍጠር ሲሆን፣ ሶስተኛው ደግሞ ሀገራቸው ሲረጋጋ በፈቃደኝነት ተመልሰው እንዲሄዱ ማድረግ ነው። በኢትዮጵያ ያሉትን ስደተኞች ስናይ ግን በእነዚህ ሶስቱም መንገዶች በቅርቡ ዘላቂ መፍትሄ የሚያገኙ አይመስሉም። ስለሆነም ስደተኞቹን የማስተናገዱ ጫና ከባድ ስለሚሆን የዓለም አቀፉ ማህበረሰብ ድጋፍ ወሳኝ ነው።
ወደ ሀገራቸው የመግባቱ ሂደት በተቋጠጠ ቁጥር እዚህም ያለው አገልግሎት መጠናከር ነው መሄድ ያለበትና እነዚህ ስራዎች እንዲሳካ ለማድረግ ያው የዓለም አቀፍ መንግስታትና እነዚህ ገንዘብን donate በማድረግ እየደገፉ ያለው donor ኦች ድጋፍ እየተጠናከረ መሄድ አለበት።
በዓለም ላይ ከተፈጠረው የስደተኛ ብዛት አንጻር ለአፍሪካ የሚሰጠው የምግብ እና የቁሳቁስ እጅግ በጣም ነው የቀነሱት። በፊት የምግብ ኮታ 16 ኪሎ የነበረው ለአንድ ሰው አሁን ወደ 10 አውርደውታል። ስለዚህ በ10 ኪሎ አንድ ሰው አንድ ወር ሙሉ ይኖራል ተብሎ አይገመትም።
In Ethiopia, our overall, what we call our comprehensive needs for refugees is $280 million. We prioritize that down to 121 million, of which we are 60% funded. So as you can see, there is a considerable gap.
ኢትዮጵያ ያለባትን የ resource limitation፣ ከድርቅ ጋር ተያይዞ ያሉ ሀገራችን ውስጥ ያሉ ችግሮች በሙሉ ተቋቁማ ይህንን የስደተኛ አገልግሎት ለመስጠት እያደረገችው ያለው ጥረት ዓለም አቀፍ ህብረተሰብ ሊደግፈው ይገባል።
የሰው ልጆችን በሕይወት የሚያኖራቸው ተስፋ ነው። ስደተኞቹም ነገ የተሻለ ነገር ለማየት፣ የሚያልሙትን ሕይወት ለመኖር ይመኛሉ። ለራሳቸው፣ ለሀገራቸውና አቅፋና ደግፋ ላስጠለለቻቸው ሀገር ኢትዮጵያ ያላቸው ምኞት ትልቅ ነው።
For my country, my hope is to have peace, to have development, education, health, and so on.
By the name of our God, there will be peace.
እቲ ዝበለጸ ትምኒትና እንታይ እዩ? ክልቲኤን ሃገራት ብሓደ ክተሓሓዛ ከምቲ ናይ ቀደም ስማዕ ቋንቋና፣ እቲ ባህልና፣ ሳዕስዒትና፣ ሃይማኖትና ብኹሉ እኮ ሓደ ኮይና ዘፈላሊ ነገርስ ምንም ዘይብሉ ህዝቢ። እዚ ኸዓ ከምቲ ንቡሩ ክምለስ እየ ኣነ ዝደሊ።
ኣነ ብእውነት ኢትዮጵያ ንኤርትራ፣ ኤርትራ ሰላም ኮይና፣ ናይ ኤርትራ ስርዓት ተቐይሩ፣ ኢትዮጵያን ኤርትራን ሓደ ኣካል፣ ሓደ ኣምሳል ኮይና፣ ንሕና ናብዚ ክንገይሽ፣ ኢትዮጵያውያን ናብ ዝደለዎ ኤርትራ ኣትዮም ክወፁ፣ ኣነ ነዚ ብጣዕሚ ዓብዪ ምኞትን ንኸርክበሉ ንኽሪኦ እውን ኣነ ንኣምላኸይ ይልምን።
I may say thank you for the people of Ethiopia or for the government of Ethiopia because he always taking care about the refugee.
ሀገሮቻቸው አሁን ካሉበት ዘርፈ ብዙ ቀውስ ተላቀው መረጋጋት ሲፈጠር አብዝተው ወደሚናፍቁት ቤታቸው ተመልሰው አሊያም በዘላቂነት ወደሚኖሩበት የሶስተኛ ሀገር ሄደው የተመኙትን ሕይወት እስኪያዩት ድረስ ሌላኛዋ ቤቴ በሚሏት ኢትዮጵያ ውስጥ የሰላምና የነጻነት አየር እየተነፈሱ ተረጋግተው ይኖራሉ።